ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንን like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። በዛሬው ፕሮግራማችን በርከት ያሉ መረጃዎችን ይዘናል። ከሀገር ውስጥ እንግዲህ የአፍሪካ ቻምፒየንስ ሊግ የማጣሪያ ጨዋታ ዛሬ ይደረጋል። ኢትዮጵያን በመወከል ደግሞ ፈረሰኞቹ ቅዱስ ጊዮርጊሶች ዛሬ ጨዋታቸውን ያደርጋሉ። ስለዚህ ጨዋታ አንዳንድ ነጥቦችን እናነሳለን። ወደ ውጭ ደግሞ ሻገር እንልና የተወዳጁ የእንግሊዝ ፕሪሚየር ሊግ እዚህ ሳምንት ጨዋታዎች ባይኖሩም ሌሎች ተወዳጆቹ የአውሮፓ ሊጎች ቀጥለው ተደርገዋል። ትላንትና ፓሪስ ሳን ዠርማን ባርሴሎና በስፔን ላሊጋ፣ በጣሊያን ሴሪኤም እንዲሁ በርከት ያሉ ጨዋታዎች ተደርገዋል። እንዲሁም በጀርመን ቡንደስሊጋ ባየር ሚዩኒክ ነጥብ ሲጥል ቦሩሲያ ዶርትሙንድ በአርቢ ላይፕዚግ ተሸንፏል። የትላንትና የነበሩ ውጤቶችን እንገልጽላችኋለን። ዛሬ የሚደረጉ ጨዋታዎችንም ጥቆማ እንሰጣችኋለን። ሌሎች መረጃዎችንም አካተናል። ማንቸስተር ዩናይትድ ቤት አንቶኒ ክሪስቲያኖ ሮናልዶን በቃላት ለመግለጽ እንደሚከብደው ተናግሯል። ትላንትና ሰፊ ቃለ ምልልስን አድርጓል። ስለ ክሪስቲያኖ ሮናልዶ በርከት ያሉ ሀሳቦችን ነው ያነሳው። ስለሱ በዝርዝር እንነግራችኋለን። እንዲሁም አርሰናል ቤት እናመራና እንግዲህ ዳግላስ ሉዊዝ አርሰናሎች በዝውውር መስኮቱ ለማስፈረም ከፍተኛ ጥረት ሲያደርጉ የነበረው ተጫዋች ነው። ለጓደኞቹ ነግሯቸዋል እንደተባለው ከሆነ በጥር የዝውውር መስኮት አርሰናልን የመቀላቀሉ ጉዳይ አይቀሬ እንደሆነ ነው እየተናገረ የሚገኘው። እንዲሁም ከሌሮይ ሳኔ ጋርም አርሰናሎች ስማቸው እየተያዘ ይገኛል። ስለሱም በስፋት እንነግራችኋለን። ቸልሲ ቤት ግራሃም ፖተርን የተመለከተ መረጃ አለን። እንዲሁም ሌሎች የአውሮፓ ታላላቅ ክለቦችንም በዝርዝር እንመለከታለን። እናንተ ብቻ እስከ መጨረሻው ከኛ ጋር ቪዲዮአችንን like እያደረጋችሁ፣ ለወዳጅ ዘመድ share እያደረጋችሁ፣ እንዲሁም ደግሞ subscribe ያላደረጋችሁ ደግሞ የቻናላችን ቤተሰብ እንድትሆኑ በአክብሮት እየጋበዝን እስከ መጨረሻው አብራችሁን እንድትቆዩ በአክብሮት እጋብዛለሁ። ከመረጃዎቻችን በተጨማሪም ትላንትና ቃል በገባውላችሁ መሰረት የትላንትናው ቪዲዮአችን ላይ comment የሰጣችሁ በርካታ ቤተሰቦቻችንን ከልብ እያመሰገንኩኝ በዛሬው ፕሮግራማችን መጨረሻ ላይ እጣ እናውጣና ለሶስት ቤተሰቦቻችን የሞባይል ካርድ የምንሸልም ይሆናል። 30 ሺህ subscribe መግባታችንን አስመልክተን ነው እንግዲህ ይህንን ሽልማት ወደ እናንተ የምናደርሰው። ይህንንም ዓመት አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ከሀገር ውስጥ መረጃችን ነው የዛሬውን ፕሮግራማችንን የምንጀምረው። ከዛሬ ወሳኝ ጨዋታ አስቀድሞ በፈረሰኞቹ ቤት ያሉ ወቅታዊ መረጃዎችን ላጋራችሁ። ከ4 ዓመታት በኋላ ዳግም ወደ ቻምፒየንስ ሊግ መድረክ የተመለሱት ቅዱስ ጊዮርጊሶች ዛሬ ወሳኝ ጨዋታቸውን ያደርጋሉ። ቅዱስ ጊዮርጊስ የ2014 የኢትዮጵያ ቤትኪንግ ፕሪሚየር ሊግ አሸናፊ መሆናቸውን ተከትሎ ነው ሀገራችንን በአፍሪካ ቻምፒየንስ ሊግ ውድድር ለመወከል ከዛሬ ጀምሮ የቅድመ ማጣሪያ ጨዋታቸውን እንደሚያደርጉ የሚታወቀው። የአፍሪካ እግር ኳስ የበላይ አካል ባወጣው መርሃ ግብር መሰረትም ከሱዳኑ ሀያል ክለብ አልሂላል ኦምድሩማን ጋር ነው ዛሬ እንግዲህ በቅድመ ማጣሪያው የተደለደለው የኢትዮጵያው ቅዱስ ጊዮርጊስ። ቅዱስ ጊዮርጊሶች ከሐምሌ 16 ጀምሮ መቀመጫቸውን በቢሾፍቱ ክቡር ይድነቃቸው ተሰማ አካዳሚ በማድረግ ሲዘጋጁ የቆዩ ሲሆን ወቅታዊ አቋማቸውን የሚያዩበትንም ሁለት ጨዋታዎች ከታንዛኒያው ሲምባና ከሱዳኑ ኤልሜሪክ ጋር ማድረጋቸው አይዘነጋም። በዝግጅታቸው ግን በብሔራዊ ቡድን ግልጋሎት ወሳኝ ተጫዋቾቻቸውን በወጥነት የዝግጅታቸው አካል አለማድረጋቸው እንደ ክፍተት ሲነሳባቸው ቆይቷል። ዛሬ እንግዲህ በአዲሱ ዓመት አዲስ ቀን 10 ሰዓት ላይ በባህር ዳር ስቴዲየም ወሳኝ የቅድመ ማጣሪያ ጨዋታቸውን የሚያከናውኑት ፈረሰኞቹ የአቤል ያለውን ግልጋሎት እንደማያገኙ ተገልጿል። ከዛ በተጨማሪም ተጫዋቹ በዚህ ጨዋታ ከቡድኑ ስብስብ ውጭ በመሆን ወደ ባህር ዳርም አልተጓዘም። ሌላው እስካሁን ማረፊያው ያልታወቀው አማኑኤል ገብረ ሚካኤል ባሳለፍነው ሐሙስ ፈረሰኞቹ ከኤልሜሪክ ጋር ያደረጉትን ሁለተኛ የአቋም መለኪያ ጨዋታ ወደ ቢሾፍቱ በመጓዝ የተከታተለ ቢሆንም በዛሬው ጨዋታ ከቡድኑ ውጪ መሆኑ ነው እየተረጋገጠ የሚገኘው። ትናንትና ረፋድ 4 ሰዓት ላይ እንግዲህ ጨዋታውን በሚያከናውኑበት ሜዳ ለአንድ ሰዓት በቆየ ልምምዳቸውን ቀለል ያሉ እንቅስቃሴዎችንና በዛሬው ጨዋታ ቋሚ 11 ውስጥ ሊሆኑ በሚችሉ ፍንጭ በሚሰጥ መልኩ በግማሽ ሜዳ ለሁለት ተከፍለው በጥሩ የቡድን መንፈስ ሲለማመዱ ተመልክተናል። የቅዱስ ጊዮርጊስ ተጋጣሚ የሆነው አልሂላል ኦምድሩማን በርከት ያሉ የቡድኑን አባላት በመያዝ ሐሙስ አመሻሽ ባህር ዳር የገባ ሲሆን ማረፊያውንም በዩኒሰን ሆቴል በማድረግ ዝግጅቱን እያደረገ ይገኛል። ጨዋታውን እንግዲህ በዋና ዳኝነት የሚመሩት አራቱም ዳኞች ከጅቡቲ ናቸው። አስቀድመው እንግዲህ የጨዋታው ኮሚሽነር በመሆን ተመድበው የነበሩት ኤርትራዊ ባለሙያ በተለያዩ ምክንያቶች እንደሌሉና ከትላንትና በስቲያ ፋሲል ከነማን በሙማሙር ያደረገውን ጨዋታ በኮሚሽነርነት የመሩት ዩጋንዳዊ ባለሙያ በድጋሚ ይህንን ጨዋታ እንዲታዘቡ መመደባቸውን አውቀናል። ዛሬ እንግዲህ 10 ሰዓት ላይ በሚካሄደው ይህ ወሳኝ ጨዋታ የስቴዲየም መግቢያ ዋጋ 30፣ 50፣ 100 እና 500 ብር መሆኑን የክለቡ ስራ አስኪያጅ አቶ በቀለ ገልጸውልናል። ፈረሰኞቹ እንግዲህ ይህንን ጨዋታ በደርሶ መልስ ድምር ውጤት ድል የሚያደርጉ ከሆነ የታንዛኒያውን ያንግ አፍሪካን እና የደቡብ ሱዳኑን ዛላን አሸናፊ የሚፋለሙ እንደሆነ ነው ያገኘነው መረጃ የሚያመለክተው። ሀገራችንን ወክሎ ለሚሳተፉ ቅዱስ ጊዮርጊስም መልካሙን ሁሉ እንዲገጥመው በፕሮግራማችን ስም እንመኛለን። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ነው በቀጥታ የምናመራው። የተወዳጁ የእንግሊዝ ፕሪምየር ሊግ በንግስት ኤልዛቤት ሞት ምክንያት ባይኖርም ነገር ግን ሌሎች የአውሮፓ ታላላቅ ሊጎች ትላንትናም ቀጥለው ተደርገዋል። በጀርመን ቡንደስሊጋ በተደረጉ ጨዋታዎች ባየር ሚዩኒክ ነጥብ ሲጥል አርቢ ላይፕዚግ ድል ቀንቶታል። ስድስተኛ ሳምንት ላይ በደረሰው የጀርመን ቡንደስሊጋ ሁለት ተጠባቂ ጨዋታዎች ትላንትና ተደርገዋል። በሜዳው አሊያንዝ አሬና ስቱትጋርትን ያስተናገደው ባየር ሚዩኒክ 2-2 በሆነ ውጤት ነው እንግዲህ ጨዋታውን ማጠናቀቅ የቻለው። የባየር ሚዩኒክን ግቦች ማስቆጠር የቻለው ማቲያስ ቴል እና ጀማል ሙሲያላ ሲያስቆጥሩ የስቱትጋርትን ጎል ደግሞ ፉህሪች እና ሰርሁ ጉዌስሪ ማስቆጠር የቻሉ ተጫዋቾች ናቸው። ባየር ሙኒክ በ12 ነጥብ ፍራይበርግን በጎል በመብለጥ የሊጉ መሪ ሆኗል። ባየር ሙኒክ ነጥብ ያስጣሉት ስቱትጋርቶች በ5 ነጥብ 13ኛ ደረጃ ላይ ተቀምጠዋል። ዛሬ ፍራይበርግ ድል የሚቀናው ከሆነ የሊጉን መሪነት ከባየር ሙኒክ መረከብ ይችላል። በሜዳቸው ሬድ ቡል አሬና ስቴዲየም ቦሩሲያ ዶርትሙንድን ያስተናገዱት አርቢ ላይፕዚጎች 3-0 በሆነ ውጤት ማሸነፍ ችለዋል። የአርቢ ላይፕዚግን የድል ግቦች ማስቆጠር የቻለው ርባን ስፖዝላይ እና አማዱ ሃይዳራ ማስቆጠር ችለዋል። ድል የቀናቸው ላይፕዚጎች በሊጉ በ8 ነጥብ 10ኛ ደረጃ ላይ ተቀምጠዋል። ሽንፈት ያስተናገዱት ቦሩሲያ ዶርትሙንዶች በሊጉ በ12 ነጥቦች አራተኛ ደረጃ ላይ ተቀምጠዋል። የአርቢ ላይፕዚጉ አዲሱ አሰልጣኝ የሆነው ማርኮ ሮስ በመጀመሪያው ጨዋታ 3 ነጥቦችን ማሳካት ችለዋል። በሌሎች የጀርመን ቡንደስሊጋ ስድስተኛ ሳምንት ጨዋታዎች አይንትራክት ፍራንክፈርት በቮልፍስበርግ 1-0 ተሸንፈዋል። ኸርታ በርሊን እና ባየር ሌቨርኩሰን 2-2 ጨዋታቸውን ሲያጠናቀቁ ሆፈንሃይም ደግሞ ሜንዝን 4-1 በሆነ ውጤት ማሸነፍ ችለዋል። በፍሬንች ሊግ ዋን ፓሪስ ሳን ዠርሜን ድል ቀንቷቸዋል። በሰባተኛ ሳምንት የፍሬንች ሊግ ዋን መርሃ ግብር ፓሪስ ሳን ዠርሜን በሜዳቸው ፓርክ ደ ፕሪንስ ብረስትን አስተናግደው 1-0 በሆነው ጠባብ ውጤት ማሸነፍ ችለዋል። የፓሪስ ሳን ዠርሜንን ብቸኛ የድል ግብ ብራዚላዊው ኮከብ ኔይማር ጁኒየር ነው ማስቆጠር የቻለው። በዘንድሮ የውድድር ዓመት አስደናቂ ብቃት እያሳየ የሚገኘው ኔይማር በዚህ ዓመት እንግዲህ በሊጉ እስካሁን በ14 ጎሎች ላይ ቀጥተኛ ተሳትፎን ማድረግ ችሏል። ስምንት ግቦችን አስቆጥሮ ስድስት አሲስቶችን ማድረግ ችሏል። በዚህ ጨዋታ ለኔይማር ጎል አመቻችቶ ያቀበለው አርጀንቲናዊው ኮከብ ሊዮ ሜሲ በዘንድሮ የውድድር ዓመት በሊጉ ሰባተኛ አሲስቱን ማድረግ ችሏል። በፍሬንች ሊግ ዋን ሶስት ተከታታይ ድል ያስመዘገቡት ፓሪስ ሳን ዠርሜኖች በ19 ነጥብ የሊጉ አናት ላይ ተቀምጠዋል። ሽንፈት ያስተናገዱት ብረስቶች በሊጉ በ5 ነጥብ 17ኛ ደረጃ ላይ መቀመጥ ችለዋል። በጣሊያን ሴሪኤም ትናንትና ጨዋታዎች ተደርገዋል። ናፖሊ ድል ቀንቶታል። በስድስተኛ ሳምንት የጣሊያን ሴሪኤ መርሃ ግብር ናፖሊ በሜዳው ዲዬጎ አርማንዶ ማራዶና ስቴዲየም ስፔዚያን አስተናግዷል። ናፖሊ ስፔዚያን 1-0 በሆነ ጠባብ ውጤት ነው ማሸነፍ የቻለው። የናፖሊን የድል ጎል ደግሞ ባለቀ ሰዓት ማስቆጠር የቻለው ጊያኮሞ ራስፓዶሪ ነው። ናፖሊ ማሸነፋቸውን ተከትሎ እንግዲህ በ14 ነጥብ የሊጉ መሪ የነበረውን አታላንታን በመብለጥ የሊጉ መሪ መሆን ችለዋል። ስፔዚያዎች በሊጉ በ5 ነጥብ 13ኛ ደረጃ ላይ ተቀምጠዋል። አታላንታ እንግዲህ ዛሬ ድል የሚቀናው ከሆነ ከናፖሊ መሪነቱን መረከብ ይችላል። ሌላኛው ትናንት የተደረገው ጨዋታ የኢንተር ሚላን ጨዋታ ነው። ኢንተር ሚላኖች ይህንን መርሃ ግብር በሳንሲሮ ጁሴፔ ሜዛ ቶሪኖን አስተናግደው 1-0 በሆነ ውጤት ማሸነፍ ችለዋል። የኢንተር ሚላንን ብቸኛ የድል ጎል ማስቆጠር የቻለው ማርሴሎ ብሮዞቪች ነው። ወደ ድል የተመለሱት ኢንተር ሚላኖች በሊጉ በ12 ነጥብ ሶስተኛ ደረጃ ላይ ተቀምጠዋል። ሽንፈት ያስተናገዱት ቶሪኖች ደግሞ በሊጉ በ10 ነጥብ ሰባተኛ ደረጃ ላይ መቀመጥ ችለዋል። ኢንተር ሚላን በሊጉ በቀጣይ ዩዲኒዜን ከሜዳ ውጪ የሚገጥምም ይሆናል። በስፔን ላሊጋ ባርሴሎና ድል ቀንቶታል። በአምስተኛ ሳምንት የስፔን ላሊጋ ጨዋታ ከሜዳ ውጪ ከካዲዝ ጋር የተጫወቱት ባርሴሎናዎች 4-0 ማሸነፍ ችለዋል። የባርሴሎናን የድል ጎሎች ፍራንኪ ዲዮንግ፣ ሮበርት ሌቫንዶስኪ፣ አንሱ ፋቲ እና ኦዝማን ዴምቤሌ ናቸው ማስቆጠር የቻሉት። አንሱ ፋቲ እና ኦዝማን ዴምቤሌ በዘንድሮ የውድድር ዓመት በላሊጋ ሁለተኛ ጎላቸውን ነው ማስቆጠር የቻሉት። ኔዘርላንዳዊው አማካይ ፍራንኪ ዲዮንግ በዘንድሮ የውድድር ዓመት የመጀመሪያ የላሊጋ ጎሉን ማስቆጠር ችሏል። ባርሴሎናን ከተቀላቀለ በኋላ አስደናቂ ብቃት እያሳየ የሚገኘው ፖላንዳዊ አጥቂ ሮበርት ሌቫንዶስኪ በአራት ተከታታይ የላሊጋ ጨዋታዎች ላይ ጎል ማስቆጠር የቻለ ሲሆን በአጠቃላይ በላሊጋም አምስተኛ ጎሉን ማስቆጠር ችሏል። ሄክተር ቤለሪን እና ማርኮስ አሎንሶ የመጀመሪያ ጨዋታቸውን ለባርሴሎና አድርገዋል። በዘንድሮ የውድድር ዓመት ሽንፈት ያልገጠማቸው ባርሴሎናዎች ሪያል ማድሪድ ዛሬ እስኪጫወት ድረስ ሊጉን በ13 ነጥቦች መምራት ጀምረዋል። ሪያል ማድሪድ ዛሬ ድል የሚቀናው ከሆነ የሊጉን መሪነት የሚረከብ ይሆናል። ባርሴሎና በቀጣይ በሊጉ ኤልቼን በሜዳው ካምፕኑ የሚያስተናግድም ይሆናል። በሌላ የስፓኒሽ ላሊጋ ጨዋታ ራዮ ቫይካኖ ቫሌንሲያን 2-1 አሸንፏል። ሲቪያ ደግሞ 3-2 በሆነ ውጤት ማሸነፍ ችሏል። የታላላቆቹ አምስት ሊጎች ጨዋታዎች ዛሬም ቀጥለው ይደረጋሉ። ቀደም እንደገለጽንላችሁ የእንግሊዝ ፕሪሚየር ሊግ ዛሬም አይኖርም። በ French ሊግ ዋን ዛሬ በርከት ያሉ ጨዋታዎች ይደረጋሉ። ስትራስቡርግ ከክሌሞንት፣ አጃሺዮ ከኒስ፣ አንጀርስ ከሞምፔሊያ፣ ሎሪዮ ከናንትስ፣ ቱሉዝ ከሬምስ፣ ሬንስ ከኦዤ እና ሞናኮ ከሊዮን ጋር ዛሬ የሚደረጉ ጨዋታዎች ናቸው በ French ሊግ ዋን። በጀርመን ቡንደስሊጋ ኮሎኝ ከኡኒየን በርሊን፣ ፍራይበርግ ከቦሩሲያ ሞንችግላድባህ ጋር ጨዋታቸውን ያደርጋሉ። በጣሊያን ሴሪ አታላንታ ከክሬሞኔሴ፣ ቦሎኛ ከፊዮረንቲና፣ ሊሴ ከሞንዛ፣ ሳስኦሎ ከዩዲኒዜ እና ላትሲዮ ከቬሮና እንዲሁም ምሽት 3 ሰዓት ከ45 ላይ ዩቬንቱስ በሜዳው ቱሪን ሳለርኒታናን የሚገጥምበት ጨዋታ ዛሬ የሚደረጉ ጨዋታዎች ናቸው። በስፓኒሽ ላሊጋ ውድድር ዛሬ ተጠባቂው ጨዋታ ይደረጋል። ሪያል ማድሪድ በሜዳው ሳንቲያጎ ቤርናቢው ከማዮርካ ጋር ነው ጨዋታውን የሚያደርገው። ይህ ጨዋታ እንግዲህ ቀን 9 ሰዓት ላይ የሚደረግ ጨዋታ ነው። ኤልቼ ከአትሌቲክ ቢልባኦ፣ ሄታፌ ከሪያል ሶሴዳድ፣ ሪያል ቤቲስ ደግሞ ከቪያ ሪያል ጋር ደግሞ ሌሎች የሚደረጉ ጨዋታዎች ናቸው። የዛሬ ተወዳጆቹ የአውሮፓ ታላላቅ ሊጎች መርሃ ግብሮች እነዚህ ይመስላሉ። ወደ ሌሎች አጫጭር ስፖርታዊ መረጃዎቻችን በቀጥታ እናምራና ትላንትና አንቶኒ በርካታ ምልልሶችን፣ ቃለ ምልልሶችን አድርጓል። ከዚህም መካከል በርካታ ሀሳቦችን አንስቷል። ስለ ክሪስቲያኖ ሮናልዶም ተጠይቆ ምላሹን ሰጥቷል። አንቶኒ እንግዲህ በዘንድሮ የዝውውር መስኮት ከአያክስ አምስተርዳም ልቀቁኝ በማለት እንግዲህ ወደ ማንቸስተር ዩናይትድ መዘዋወሩ የሚታወስ ነው። ማንቸስተር ዩናይትድ ከመጣም በኋላ በመጀመሪያው ጨዋታ ጎል ማስቆጠር ችሏል አርሰናል ላይ። ከዛ በተጨማሪ እንግዲህ ድንቅ የሚባል እንቅስቃሴን ማሳየት ችሏል። ነገር ግን በዩሮፓ ሊግ ጥሩ የሚባል እንቅስቃሴን እንዳላደረገ ነው በርካቶች እየተናገሩ የሚገኙት። ነገር ግን ቡድኑን ገና በመላመድ ላይ በመሆኑ በርካቶች በጉጉት እንዲጠብቁት እየተነገረ ይገኛል። አንቶኒ ስለ ክሪስቲያኖ ሮናልዶ ሀሳቡን ሲሰጥ የትኛዎቹም ቃላቶች ሮናልዶ ሊገልጹት አይችሉም። እሱ የዓለማችን ምርጡ ተጫዋች ነው። በእነዚህ ጥቂት ቀናቶች እንኳን ከሱ ብዙ ተምሬያለሁ። የተለየ አእምሮና አስተሳሰብ ነው ያለው። ባናገርኩት ቁጥር ከሱ የማገኘው ነገር ብዙ ነው ሲል ሀሳቡን ሰጥቷል። በቀጣዮቹም ጨዋታዎች ድንቅ የሚባል ጥምረትን ፈጥረን አስፈሪ የፊት አጥቂን መስመርን እንመራለን ሲል ነው ሀሳቡን የሰጠው። አንቶኒ እንግዲህ ሌሎች ሀሳቦችንም ሲሰጥ ሜዳ ላይ የማሳያቸው skill ኦች ሁልጊዜ በልምምድ ቦታ ላይ ሰራችኋለሁ። እዚህ ብቻ ሳይሆን ለተጫወትኳቸው ቡድኖች በሙሉ ያንን አደርጋለሁ። ከልጅነቴ ጀምሮ ነው ሁልጊዜ የማሳየው ይህንን ነው እንግዲህ። እናም ይሄ የእኔ አንዱ ባህሪና መገለጫዬ ነው። አሁን እዚህ ያሉትን ነገሮች እየተለማመድኩኝ ነው። እግር ኳስ መዝናኛዬ ነው። ሁልጊዜ ባደርገው የምወደው ነገር ነው። እናም አሁንም ይህንን ማድረጌን እቀጥላለሁ ሲል ነው አንቶኒ ሀሳቡን የሰጠው። ኤርሊንግ ሃላንድም ሲናገር ስለ ክሪስቲያኖ ሮናልዶ በየቀኑ የሮናልዶን ቪዲዮዎች እመለከታለሁ፣ እናም ከሱ ለመማር እሞክራለሁ። እሱ ታሪካዊና ድንቅ ተጫዋች ነው ሲል የማንቸስተር ሲቲው ኮከብ ኤርሊንግ ብራውት ሃላንድም ሀሳቡን ሰጥቷል። ፈረንሳዊው የሪያል ማድሪድ የፊት መስመር አጥቂና አምበል ካሪም ቤንዜማ በጉዳት ቀጣይ ጨዋታዎች እንደሚያመልጡት ይታወቃል። አሰልጣኝ ካርሎ አንቸሎቲ ዛሬ ከማዮርካ ጋር ከሚያደርጉት ጨዋታ አስቀድመው ሀሳባቸውን ወይም ጋዜጣዊ መግለጫ ትናንትና ሰጥተዋል። ሮብ በሚኖረው የአውሮፓ ቻምፒየንስ ሊግ ጨዋታ ላይ አይሰለፍም። ነገር ግን በቀጣይ ሳምንት ለሚኖረን ተጠባቂው የአትሌቲኮ ማድሪድ ወይም ደግሞ የማድሪድ ደርቢ ጨዋታ እንዲደርስ የተቻለንን እናደርጋለን። በዚህ ጨዋታ የማይደርስ ከሆነ ለብሔራዊ ቡድን ጨዋታ የማይሄድ ይሆናል ሲሉ ካርሊቶ ሀሳባቸውን ሰጥተዋል። ፖርቱጋላዊው የአትሌቲኮ ማድሪድ ኮከብ ባሎንዶርን የማሸነፍ ህልም እንዳለው ተናግሯል። ጃኦ ፌሊክስ ስለ ባሎንዶር ተጠይቆ ሀሳቡን ሰጥቷል። አሁን ከዚህ የራኩኝ ነኝ ብዬ አስባለሁ። ነገር ግን በተመሳሳይ ጊዜም ወደዚህ እየቀረብኩም ነው። የምችለውን አደርጋለሁ እና ምንም ነገር አላስቀርም። ከጥቂት ዓመታት በኋላ እንደሚሳካልኝ ወይም ደግሞ እንደማይሳካልኝ ግልጽ ይሆናል ሲል ሀሳቡን ሰጥቷል። እንደ ኪሊያን ምባፔ፣ ኤርሊንግ ሃላንድ እና ቪኒሲየስ ጁኒየር ያሉ ተጫዋቾች ለባሎንዶር በየዓመቱ ይፎካከራሉ ብዬ አስባለሁ ሲልም ሀሳቡን ሰጥቷል። በተጠናቀቀው የዝውውር መስኮት ወደ አርሰናል ሊያደርገው የነበረው ዝውውር የከሸፈበት ዳግላስ ሉዊዝ ለጓደኞቹ በጥር የዝውውር መስኮት አርሰናልን መቀላቀል እንደሚፈልግ ተናግሯል ተብሏል። ተጫዋቹ እንግዲህ አርሰናሎች የቶማስ ፓርቴን ጉዳት ተከትለው በዝውውር መስኮት የመጨረሻ ሰዓታት ላይ ለዚህ ተጫዋች ከፍተኛ እንቅስቃሴ ሲያደርጉ መቆየታቸው የሚታወስ ነው። ሶስት ጊዜ ያቀረቡትንም የዝውውር ጥያቄ አስተን ቪላዎች ውድቅ ማድረጋቸው ይታወሳል። ነገር ግን ተጫዋቹ ወደ መድፈኞቹ ቤት የማምራት ፍላጎት እንደነበረው ነው ጓደኞቹ እየተናገሩ የሚገኙት። አሁን ላይም ቢሆን በጥር የዝውውር መስኮት ተጫዋቹ ወደ አርሰናል የሚያደርገውን ዝውውር እንደሚፈልገው ነው እየተናገረ የሚገኘው። ተጫዋቹ እንግዲህ በአስተን ቪላ ቤት ያለው ኮንትራት ሊጠናቀቅ አንድ ዓመት ብቻ ነው የቀረው። ይህንንም ተከትሎ ተጫዋቹ ለብራዚሉ ዩኦል እንደተናገረው ከሆነ ኮንትራቱን ማራዘም አይፈልግም። በቀጣይ ወደ አርሰናል የመዘዋወር ፍላጎት ብቻ እንዳለው ነው እየተናገረ የሚገኘው። አርሰናሎች እንግዲህ ይህንን ተጫዋች ለማስፈረም ከፍተኛ ጥረት አድርገው ነበር። በተለይም በዝውውር መስኮቱ ሙሉ ወሩን ማለት ይቻላል ከዩሪ ቴሌማንስ ጋር ነበር ስማቸው ሲያያዝ የነበረው። ነገር ግን ሌስተር ሲቲ ይህንን ተጫዋች ለመሸጥ ፍላጎት ስለሌለው በመጨረሻዎቹ ሰዓታት ፊታቸውን ወደ ዳግላስ ሉዊዝ አዙረው ለአስተን ቪላ ሶስት ጥያቄዎችን አቅርበው እንዳልተሳካላቸው የሚታወስ ነው። ፋብሪዚዮ ሮማኖም ሲናገር እንግዲህ አርሰናል ይህንን ተጫዋች ለማስፈረም ያላደረገው ነገር የለም፣ ነገር ግን አስተን ቪላዎች ለመሸጥ ምንም አይነት በራቸውን አልከፈቱም ሲል ነው ሀሳቡን የሰጠው። በ Caught Offside ፕሮግራሙ ላይ እንደተናገረው ፋብሪዚዮ ሮማኖ በቀጣይ እንግዲህ አርሰናል ይህንን ተጫዋች ያስፈርሙታል ተብሎ እየተጠበቀ ይገኛል። የላሊጋው ፕሬዚደንት ሃቪየር ቴባስ ኤርሊንግ ሃላንድ እና ኪሊያን ምባፔ ወደ ላሊጋው እንዲመጡ ይፈልጉ እንደነበር ገልጸዋል። በጉዳዩ ላይ አስተያየታቸውን የሰጡት ሃቪየር ቴባስ ያሉበትን ክለብ ከተመለከትን ክለቦቹ በሁሉም ነገር ላይ ገንዘብ ያወጣሉ። ኪሊያን ምባፔን ከተመለከትነው ለመቆየት የወሰነው ሊጉ ፉክክር አልባ ነው ሲሉ ፕሬዚደንቱ አስተያየታቸውን ሰጥተዋል። የላሊጋው መሪ ስለ ግሪዝማንም ሀሳባቸውን ሰጥተዋል። የግሪዝማን ጉዳይ ውጤት በ6 ወራት ውስጥ እንደሚታወቅ አሳውቀዋል። ግሪዝማን በክለቡ ሁለተኛ ዓመቱን ካጠናቀቀ በኋላ ቢያንስ 50% የአትሌቲኮ ማድሪድ ጨዋታዎች ላይ ከተጫወተ ሮኬ ብላንካዎቹ እንግዲህ ለባርሴሎና 40 ሚሊዮን ዩሮ መክፈል ይኖርባቸዋል። አትሌቲኮ ማድሪድ አንቷን ግሪዝማንን በጨዋታ ከ30 ደቂቃ ባነሰ ጊዜ የሚያጫውቱት ከሆነ በውሰት ላይ ያለው የግዢ አንቀጽ የግዴታ አይሆንባቸውም። በአትሌቲኮ ማድሪድ እና በባርሴሎና መካከል የተፈጠረው አለመግባባት የአንቶኒ ግሪዝማን የግዢ አንቀጽን በተመለከተ የላሊጋው ፕሬዝደንት ሃቪየር ቴባስ ገለልተኝነታቸውን አውጀዋል። ሃቪየር ቴባስ ስለ ግሪዝማን ሲናገሩ ይህ የሁለቱ ክለቦች ጉዳይ ነውና የተጻፈውን መከበር አለበት። ላሊጋ ጣልቃ መግባት አይችልም። ይህ ጉዳይ ከላሊጋ ጋር የተያዘ አይደለም፣ ምክንያቱም እኛ ስለማንፈርድ ነው። ይህ ሊከሰት የመጀመሪያው አይደለም። ጉዳዩ ለፍርድ ቤት ተልኳል ብለዋል። የውሉ ዝርዝሮች በሁለቱ ክለቦች በተመሳሳይ መንገድ አልተተረጎመም። ስለዚህ ፍርድ ቤቱ መፍረድ አለበት። የዚህ ጉዳይ ውጤት በሚቀጥሉት 6 ወራት ውስጥ የሚታወቅ ይመስለኛል ሲል ነው ሃቪየር ቴባስ ሀሳባቸውን የሰጡት። ግራሃም ፖተር በቸልሲ ቤት ጊዜ ይሰጠዋል ተብሎ ተጠብቋል። ቸልሲዎች በፕሪሚየር ሊጉ top four ደረጃን ይዘው ማጠናቀቅ ባይችሉ የግርሃም ፖተር ስራ ደህንነቱ የተጠበቀ ይሆናል ተብሏል። ግራሃም ፖተር በቸልሲ የራሱን አሻራ ለማሳረፍ ጊዜ ይሰጠዋል። እናም ክለቡ top four ማግኘት ቢያቅተው እንኳን ጫና ውስጥ አይወድቅም ሲል ነው ቶክ ስፖርት እየዘገበ የሚገኘው። በፕሪሚየር ሊግ ውስጥ ካሉ ከፍተኛ አሰልጣኞች አንዱ ነው ተብሎ የሚታሰበው ፖተር ከምዕራብ ለንደኑ ቡድን ጋር እንግዲህ የ5 ዓመት ኮንትራትን ተፈራርሟል። የሻምፒየንስ ሊግ ተሳትፎ ለክለቡ በጣም አስፈላጊ ቢሆንም ግራሃም ፖተር የራሱን ራዕይ ተግባራዊ ለማድረግ አዎንታዊ ምልክቶችን እስካሳየ ድረስ በዚህ season በፕሪሚየር ሊግ ውስጥ top four ደረጃን ማጣት እንደ ቱሄል ተመሳሳይ እጣ ፈንታ አያመጣም ሲሉ ነው ሀሳባቸውን እየሰጡ የሚገኙት። በመጨረሻም እስኪ የሀገር ውስጥ መረጃችን እንመለስና የኢትዮጵያ ብሔራዊ ቡድን ልምምዱን አጠናክሮ ቀጥሏል። የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን ከፊታችን ላለበት የአፍሪካ ዋንጫ ማጣሪያ ልምምዱን አጠናክሮ ቀጥሏል። በአሰልጣኝ አጥናፉ አለሙ የሚመራው ከ23 ዓመት በታች ቡድናችን ትላንትና ረፋድ ከ4 ሰዓት ጀምሮ በወጣቶች አካዳሚ ልምምዱን መስራት ችሏል። የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን ከቀናት በፊት የአቋም መፈተሻ ጨዋታ ከመቻል ጋር እንግዲህ ያደረገ ሲሆን 2-1 መሸነፉን ለማወቅ ተችሏል። ኢዮብ አለማየሁ የብሔራዊ ቡድን ጎል ያስቆጠረ ሲሆን ምንይሉ ወንድሙ ደግሞ ሁለቱንም ጎሎች ለመቻል ማስቆጠሩን የታወቀው። ቡድኑ በቀጣይ መስከረም 12 2015 ዓ.ም የመጀመሪያ ጨዋታውን በአበበ ቢቂላ ስቴዲየም ከዲሞክራቲክ ሪፐብሊክ ኮንጎ ጋር የሚያደርግ ይሆናል። በዚህ ቡድን ውስጥ እንግዲህ ለማሜሎዲ ሰንዳውንስ እየተጫወተ የሚገኘው አቡበከር ናስር ጥሪ እንደቀረበለት ይታወቃል። ነገር ግን ብሔራዊ ቡድኑን መቼ እንደሚቀላቀል እስካሁን ድረስ ይፋ የተደረገ መረጃ እንደሌለ ነው እየተዘገበ የሚገኘው። በመጨረሻም ትላንትና comment box ላይ ሀሳባችሁን እንድትሰጡ አካፍለናችሁ ነበር። በዚህም እንግዲህ በርካታ ቤተሰቦቻችን ፍቅራችሁን አሳይታችሁናል። ከልብ ከልብ አድርገን ነው የምናመሰግነው። እኛም እንግዲህ ከተሰጡት አስተያየቶች መካከል በእጣ ለሶስት ቤተሰቦቻችን 30 ሺህ subscriber መግባታችንን አስመልክተን ለሶስት ቤተሰቦቻችን የሞባይል ካርድ ሽልማትን የምናበረክት ይሆናል። በዚህም እንግዲህ አሁን እጣውን እናውጣለን። ሶስት ቤተሰቦቻችንም የሞባይል ካርድ ተሸላሚ የምትሆኑበትን ሁኔታ ነው እንግዲህ ያመቻቸ ነው። አሁን በቀጥታ እንግዲህ ወደ ሽልማት ማውጣት ስነ ስርዓቱ ነው የምናልፈው። የመጀመሪያ ተሸላሚያችንን ነው ከበርካታ ቤተሰቦቻችን ወይም comment ከሰጡ በርካታ ቤተሰቦቻችን መካከል የመጀመሪያውን አሸናፊ የምንለየው አብዱ ሰኢድ የመጀመሪያው አሸናፊያችን ሆኗል። ቀጣዩን ተሸላሚ ደግሞ እናውጣለን። ሶስት ቤተሰቦቻችንን ነው የምንሸልመው። ሀሁ ቤስት ሁለተኛው ተሸላሚያችን ቤተሰብ ነው። ሶስተኛው ተሸላሚያችን የሚሆነው ደግሞ ሙሐመድ የተባለው ቤተሰባችን ነው። ከልብ ከልብ እናመሰግናለን። በርካቶቻችሁ በ comment box ላይ ሀሳባችሁን ስላደረሳችሁን እናንተ ሶስት ቤተሰቦቻችን እንግዲህ comment box ላይ ስልካችሁን ታስቀምጡልናላችሁ። የ100 ብር የሞባይል ካርድ ለሶስታችሁም የምንሸልማችሁ ይሆናል። በቀጣይም እንግዲህ ለቤተሰቦቻችን የሽልማት መርሃ ግብሮችን እናዘጋጅና በርካታ ጥያቄዎችን ወደ እናንተ እናደርሳለን። ተሳትፏችሁንም አሁንም ቀጥሉበት። ከልብ ከልብ እናመሰግናለን ስለተሳተፋችሁ። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህ ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም ከልብ አድርገን ነው የምናመሰግነው። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ ለወዳጅ ዘመድ ደግሞ share እያደረጋችሁ እንድታበረቱንም በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሮ የምትሉትን comment box ላይ ልትጽፉልን ትችላላችሁ። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተ የምናደርስ ይሆናል። ሀሳብ አስተያየታችሁን comment box ላይ አስፍሩልን። በአዲሱ ዓመት እኛ ምን እንድናደርግላችሁ ትፈልጋላችሁ? Comment box ላይ ጻፉልን። እኛም አሪፍ የምንላቸውን ገንቢ አስተያየቶች እንግዲህ እየተቀበልን የምንተገበር ነው የሚሆነው። ስላደመጣችሁኝ ከልብ አመሰገንኩኝ። በነገው ፕሮግራማችን ዳግም ተመልሰን እንገናኛለን። እስከዛው ድረስ መልካም ጊዜ እንዲሆንላችሁ በአክብሮት እመኛለሁ። እወዳችኋለሁ። መልካም ጊዜ እንዲሆንላችሁ በአክብሮት ተመኘሁ።